ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዑዙ ቢላሂ ሚነ ሸይጣን ረጂም። አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አማ በዕድ። ኢንሻአላህ የቁርአን ግጭቶች በሚል ርዕስ ከዚህ በፊት በአንዳንድ ሚሽነሪዎች ቀርበው የነበሩ ነገሮችን ወደ ሀገራችን ተተርጉመው ቀርበው ስለነበረ ለእነሱ ምላሽ መስጠት ጀምረን ነበረ። ክፍል አንድ ከዚህ በፊት አሳልፈናል። ዛሬ ክፍል ሁለት ወይንም ጥያቄ ቁጥር 2ን በአላህ ፍቃድ እንመልሳለን። የዛሬው የመልሳችን ክፍል የሚያጠነጥነው የአላህ ቀን ስንት ነው በሚል ርዕስ የቀረበው ነው። የአላህ ቀን ስንት ነው በሚል ርዕስ አንደኛው የሱረቱ ሰጅዳን አንቀጽ በመግለጽ ቁጥር 5ን አንቀጽ ማለት ነው 1000 ነው ሲል፣ ከዚያ ደግሞ እንዲሁ የምዕራፍ 70 ቁጥር 4ን አንቀጽ በመጥቀስ ደግሞ 50,000 ነው። ታዲያ የአላህ ቀን ስንት ነው የሚል ነው። እስኪ አንቀጾቹን መጀመሪያ በደንብ እንመልከታቸውና ወደ ምላሹ እንለፍ። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ምን ይላል? ዩደቢሩ አልአምረ ሚነ ሰማኢ إلى الأرض ثم يعرج إليه في يوم كان مقداره ألف سنة مما يعدون። ነገሩን ሁሉ ከሰማይ ወደ ምድር ያዘጋጃል። ማን ነገሩን? አምር የተባለው ምንድነው? ነገር ወይንም ትእዛዝ ማለት ነው። ከዚያም ከምትቆጥሩ ዘመን ልኩ 1000 ዓመት በሆነ ቀን ውስጥ ወደ እርሱ ይወጣል አላህ። ይሄ በሱረቱ ሰጅዳ ምዕራፍ 32 ቁጥር 5 ላይ የሚገኘው ነው። በሱረቱል መዓሪጅ ቁጥር 4 ላይ የሚገኘው ደግሞ እንመልከት። የቀደመው ምንድን ነበር የሚለው? ነገሩ ምን ያክል ጊዜ? ለ1000 ዓመት። ይሄኛው ደግሞ ምንድነው የሚለው? يعرج الملائكة والروح إليه። يعرج ይወጣል፣ الملائكة والروح መላኢካና ሩሁ መንፈሱ إليه ወደ እርሱ ይወጣል። في يوم كان مقداره 50,000 سنة 50 ዓመት በሆነ ጊዜ ወደ እርሱ ይወጣል። ማን? መላእክቱና መንፈሱ። ልብ በሉ እንግዲህ እነኚህ ሁለት አንቀጾች ይጋጫሉ አሉንና እንዴት ተጋጩ ደግሞ ስንላቸው የመጀመሪያው ቁጥሩ የዓመቱ ቁጥር 1000 ሲል የሁለተኛው ደግሞ 50,000 ይላል። ይሄ እኮ ይጋጫል ይሉናል። Intellect ኣቸው ወይንም ምንድነው የማሰብ ክህሎታቸው እዚህ ድረስ የመነመነ ነው። አሁን እንደው ይሄንን አንቀጽ አንድ ሰው አንብቦ በቀላሉ እንደማይጋጭ መረዳት ይችላል። ምክንያቱም አንደኛ የሚያወራው ክስተቱ ስለተለያየ ጉዳይ ነው የሚያወራው። አንደኛ ስለተለያየ የመጀመሪያው የአምር ነው፣ ትእዛዝ ነው። የአላህን ትእዛዝ የሚወጣበትን ጊዜ እየገለጸ ነው። ትእዛዝ ሌላ ጉዳይ ነው። ሁለተኛው የሚያወራው ደግሞ ስለምንድን ነው የሚያወራው? ስለ መላእክቶችና ስለ መንፈሱ ነው። አንደኛው ይሄ ነው። ሁለተኛው ደግሞ ከሁለቱም አንቀጽ ላይ የትም ቦታ ላይ የአላህ ቀን ይሄን ያክል ነው ብሎ fixed የተቀመጠ ነገር የለም፣ የተወሰነ ነገር የለም። ታዲያ የት አመጣት ነው እሱ የሚዋሸው? ግን ይሄ ምንድነው ችግሩ? ጥራዝ ነጠቅ እውቀት ስላላቸው እዚህ ያሉትን አይደለም፣ እዚህ ያሉት ኢትዮጵያ ውስጥ ያሉት just እነሱ የጻፉላቸው ነው የሚተረጉሙት። እዛ ያሉትም ጭምር ያላቸው እውቀት የመነመነ ስለሆነ በዚህ መልኩ ነው የሚረዱት። ግን እኛ መመለስ ይኖርብናል። ሀሁ መቅጦር ቢሆንም ኢንሻአላህ ሀሁ የቁጥር እናስረዳቸዋለን። የመጀመሪያው አንቀጽ የሚያወራው ነጥብ በነጥብ አንድ እናስቀምጠውና የሚያወራው ምንድነው? የመጀመሪያው ቁርአን አንቀጽ ማለት ነው አምር ተብሎ የተገለጸው ወይም ነገር ወይም ትእዛዝ ተብሎ የተገለጸው አላህ ትእዛዙን በቂያማ ቀን ከሰማይ ወደ ምድር ያዘጋጃል። ቂያማ ከቆመበት ቀን ተቆጥሮ ከያንዳንዱ ማለት ነው ልክ 1000 ዓመት ሲሆን ወደ አላህ ይመለሳል። የማን የአላህ ትእዛዝ ወይም አምሩ ማለት ነው። የሚመለሰው ትእዛዙ ብቻ መሆኑን የምናውቀው ምንድነው የሚለው የዑሩጁ ብሎ ገልጾታል። የዑሩጁ ማለት ይወጣል። ስለዚህ ትእዛዙ ቂያማ ከቆመበት ቀን ተጀምሮ እስከዛ በኋላ 1000 ዓመት ሲሆን ይመለሳል። ምኑ ትእዛዙ የተለየ ጉዳይ ማለት ነው። ሁለተኛው ደግሞ መላእክቱና መንፈሱ ተብሎ የተገለጸው ተመልከቱ። መላእክትና መንፈሱ አላህ በሌላ ቦታ ላይ በ78:38 ላይ ሲገልጸው ምንድነው አላህ የሚለው? ተመሳሳይ የሆነ የመላእክትን አገላለጽ ማለት ነው። የመላእክቱም ከዚህ ተመሳሳይ ነው። ግን በ78 ሲገልጸው ምንድነው የሚለው? የውመ የቁሙ ሩሁ ወልመላኢከቱ ሰፈን፣ መንፈሱና ጅብሪል መላእክቶቹም የተሰለፉ ሆነው በሚቆሙበት ጊዜ አለ። ላ የተከለሙነ ኢላ መን አዚነ ለሁ الرحمن وقال صوابا። አላህ አርረሕማን ለእርሱ የፈቀደለትና ትክክለኛን ቃል ያለ ሰው ቢሆን እንጂ መነጋገር አይችሉም አለ አላህ። የሚፈቀድለት ማን ነው? አርረሕማን ነው። ስለዚህ ጉዳዩ ምንድን ነው ካልነም በቂያማ ቀን ይወርዳሉ። ከዛ صفا የተሰለፉ ሆነው ይቆማሉ። እነማን? ጅብሪል መልአኩ መንፈሱና መላእክቶቹ ጠቅላላ ማለት ነው። ይወርዱና ቂያማ ከቆመበት ቀን ተቆጥሮ 50,000 ዓመት ሲሆን ወደ አላህ ይመለሳሉ። ተመልከቱ፣ ቂያማ ከቆመበት ቀን 50,000 ዓመት ሲሆን ወደ አላህ ይመለሳሉ። ክስተቱ ራሱ የተለያየ እኮ ነው የሚገርመው። የሚመለሱት መላእክቱና መንፈሱ ብቻ መሆናቸውን የሚገልጸው ምንድን ነው የሚለው አላህ ተዕሩጁ ብሎ ገልጾታል። ተዕሩጁ ማለት ምንድን ነው? ይመለሳሉ የሚል ነው። እንግዲህ ተመልከቱ፣ የተለያዩ ክስተቶችን የሚያወራው የተለያዩ ማንነቶችን ወይም ቅዋሜዎችን የሚያወራው የመጀመሪያው ስለ ትእዛዝ ነው የሚያወራው፣ ሁለተኛው ደግሞ ስለ መንፈሱና መላእክት ነው የሚያወራው። በሁለተኛው ነጥብ ሁለቱም አንቀጽ ላይ ደግሞ የትም ቦታ ላይ አንድ ቀን ማለት ይሄ ነገር ነው ይሄ ነገር ነው የሚል specific የሆነ ሁለቱም ነጥብ ላይ የለም። እንደውም ሌላ ቦታ ላይ አላህ ቀጠሮን የማይጥስበትን ጊዜ ሲገልጽ ለምሳሌ ምንድን ነው የሚለው? በሌላ የቁርአን አንቀጽ ማለት ነው 22:47 ላይ አላህ ምንድን ነው የሚለው? 22:47 ላይ አላህ Subhanahu Wa Ta'ala ቀኑ ምን ያክል እንደሆነ ወይንም ትእዛዙን ስለ ትእዛዝ ሲገልጽ ራሱ እዛው ላይ ሌላ ቦታ ላይ ምንድን ነው የሚለው? بعد أعوذ بالله من الشيطان الرجيم عفوا ويستعجلونك بالعذاب በቅጣቱ ያቻኩሉሃል። ولا يخلف الله وعده وإن يوما عند ربك كألف سنة مما تعدون አላህ ቀጠሮን በፍጹም የማይጥስ ሲሆን በቅጣት ያቻኩሉሃል አለ። ጌታህም ዘንድ አንዱ ቀን ከምትቆጥሩት ቀን እንደ ስንት ነው? እንደ ሺህ ዓመት ነው አለ። ስለዚህ ትእዛዙ በምን መልኩ የተገለጸው? በሺህ ዓመት። አላህ Subhanahu Wa Ta'ala ሲለያያቸው ራሱ በደንብ ነጥሎ ሊለያያቸው። ሱብሃንአላህ። ግን እስኪ እኛ አሁን በዚህ መልኩ ጥያቄውን ከመለስን በኋላ simple የሆነ understanding ክፍተት ነው። እስኪ እንደው ጥያቄዎቹ ሰው አንዳንዴ የራሱን ሳር ይሳቅ ወደ ሰው የገባ ሰው እስኪ Bible ስንት ቀን ነው እንደውም እስኪ Bible ላይ ያለውን ግጭት ደግሞ እናሳያቸው። በዚህ ተመሳሳይ የሆነ አገላለጽ ማለት ነው። በትንቢተ ሕዝቅኤል ምዕራፍ 4 ቁጥር 6 ላይ ስንመለከት አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ ይላል። ማን ነው? እግዚአብሔር። አንድን ዓመት ስንት ቀን አድርጎ? 40 ቀን አድርጎ። አንድ ዓመት በዚህ አገላለጽ ስንት ነው? 40 ቀን ነው ማለት ነው። በሁለተኛው ደግሞ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ደግሞ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ነው አለ። ሺህ ዓመትም እንደ አንድ ቀን እንደሆነ ይህን ነገር አትርሱ አለ። ታዲያ እንደ መጽሐፍ ቅዱስ አገላለጽ አንድ ቀን 1000 ዓመት ነው ወይንስ አንድ ቀን አንድ ዓመት ነው ወይንስ 1000 ዓመት ነው? ልብ በሉ። አንቀጹ እያለ ያለው የመጀመሪያው የሕዝቅኤል አንቀጽ አንድን ዓመት አንድ ቀን ነው የሚለው። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቻለሁ። አንድ ዓመት ስንት ቀን ነው? አንድ ቀን ሆነ። አንዱ ዓመት በእግዚአብሔር ዘንድ ስንት ነው? አንድ ቀን አድርጎ ሰጥቶታል። በሁለተኛው አንቀጽ ደግሞ አንድ ቀን እንደ ሺህ ዓመት ነው። ስለዚህ አንድ ቀን 1000 ዓመት ነው እግዚአብሔር ዘንድ ወይስ አንድ ቀን 100 ዓመት ነው? አፎን አንድ ቀን 1000 ዓመት ነው ወይስ አንድ ቀን አንድ ዓመት ነው? ሁለቱ የተለያዩ ናቸው። የመጀመሪያው አንቀጽ የሚለው የሕዝቅኤል ምንድነው? አንድ ዓመት ስንት ነው? አንድ ቀን ነው የሚለው። የሁለተኛው ደግሞ አንድ ቀን እንደ ሺህ ዓመት ነው ይላል። ቁርአን በግልጽ ነው። አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑም እንዴ? ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ከአላህ ዘንድ እኮ የመጣ ባይሆን ኑሮ ከሌላ ባዕዳን ዘንድ ከሌላ ባዕዳን ዘንድ የመጣ ቢሆን ኑሮ፣ ከአላህ ሌላ ውጭ የመጣ ቢሆን ኑሮ ብዙ ግጭትን ባገኙበት ነበር። ግን ከአላህ ዘንድ የመጣ ነውና አንዲትም ግጭት አያገኙበትም ይላል። ግጭትማ Bible ላይ ይቀራል። ኢንሻአላህ ይህን ይመስላል ማለት ነው። ክፍል 3ን በሚቀጥለው እንመለከታለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም።